ሁሉም ነገሮች አጀማመር አላቸው። እንደ እግር ኳስ አዝናኝ አጀማመር ያለው ነገር ግን በፍጹም አልተገኘም ተብሎ ይነገራል። እግር ኳስ በድሮ ዘመን በግብፅ፣ በቻይናና በሮም ይጫወቱ እንደነበር አንዳንድ ጥናቶች ይገልጻሉ። ግብፅ ከክርስቶስ ልደት በፊት ከእንስሳት አንጀትና ቆዳ የተሰሩ ኳሶች ይጠቀሙ እንደነበር እንዲሁም የመንጠር ባህሪ እንደነበራቸውም የተገኙ ጥናቶችም ያሳያሉ። በተጨማሪም ስዕሎች እንደሚጠቁሙት ከሆነ ልጅ ሲወለድ ጊዜ ኳስ የሚመስል ጨዋታ ይጫወቱ ነበር። ከ2000 ዓመታት በኋላ ልዩ የእግር ኳስ አጨዋወትም ቻይና ላይ መታየት ጀመረ። ውድ የአሃዱ ቤተሰቦች፣ በዛሬው ስፖርታዊ ጥንቅራችን የኢትዮጵያ እግር ኳስ ፌዴሬሽን ታሪክ አመሰራረትና እግር ኳስ ኢትዮጵያ ላይ እንዴት ጅማሮ እንዳደረገ የምናስቃኛችሁ ይሆናል። ወልደ ሐዋርያት ዘነበ ነኝ። አብራችሁን ቆዩን። ኢትዮጵያ ጥንታዊ ሀገር እንደመሆኗ መጠነ በርካታ ታሪካዊና ባህላዊ ስፖርቶች ጨዋታዎች አሏት። ከእነዚህም ውስጥ መካከል ሩጫ፣ ዝላይ፣ ዘንጉርጉራ፣ ትግል፣ የገና ጨዋታ፣ ገበጣ፣ ሰንጠረዥና ሌሎች አያሌ ስፖርታዊ ጨዋታዎችም ይካሄዱባታል። ዘመናዊ ስልጣኔ ወደ ሀገራችን ሲገባ አብረው ከመጡት ውስጥ አንዱ በውጭ ሀገራት የተለመዱ ስፖርቶችም ናቸው። ከነዚህም ውስጥ አንዱና ዋናው እግር ኳስ እንደነበረ ይነገራል። ይህ ስፖርት ወደ ሀገራችን ዘመናዊ ቅርጹን ይዞ የገባው በ19ኛው ምዕተ ዓመት መጀመሪያ አካባቢ እንደሆነም ይታወቃል። እግር ኳስና አትሌቲክስ በ1919 ዓ.ም ለመጀመሪያ ጊዜ በይፋ ውድድር እንደተደረገባቸው በታሪክ ተመዝግቧል። ጊዜው ዘመናዊ ትምህርት ቤቶች መቋቋምና መስፋፋት የጀመሩበት ነበር። የመጀመሪያዎቹ በውጭ ሀገራት ቋንቋ የሚያስተምሩ ትምህርት ቤቶች ሲከፈቱ መምህራኖቹ ዘመናዊ ስፖርትን በተለይም እግር ኳስን ማስተዋወቅም ችለዋል። በኢትዮጵያ ይኖሩ የነበሩ የውጭ ሀገር ኮሚኒቲዎችም ቡድኖች በመፍጠር ውድድሮችን ያደርጉ ነበር። በወቅቱ የነበሩ ትምህርት ቤቶችም ሲዘጉ በዓል በማዘጋጀት ልዩ ልዩ የስፖርት ፕሮግራምና ውድድርም ይደረግበት እንደነበርም ይነገራል። የመጀመሪያው እግር ኳስ ቡድን በአዲስ አበባ በቅዱስ ጊዮርጊስ ቤተ ክርስቲያን አካባቢ የሚኖሩ ልጆች ጆርጅ ዱካስ በሚባል ወጣት ቤት በመሰባሰብ የመሰረቱት እንደነበርም ይነገራል። በ5 ዓመት ጣሊያን ወረራ ባደረገበት ወቅት ኢትዮጵያውያን እንኳንስ በውድድሩ ሊሳተፉ የመመልከትም እድል የተነፈጉበት ጊዜ ነበር። ሆኖም የጊዮርጊስ ልጆች ባደረጉት እንቅስቃሴ አርአያነት ያለው ጥረት 6 ኪሎ፣ ቀባና ጉለሌ የተባሉ ተጨማሪ ቡድኖችም መቋቋም ቻሉ። በ1931 ዓ.ም የሀገር ተወላጆች ስፖርት ጽሕፈት ቤት በሚል በጠላት ተቋቋመ። የዚህም ዓላማውም ኢትዮጵያውያን እርስ በርስ በሚያደርጉት ውድድር ግምት በመፍጠር እንዲከፋፈሉ ማድረግ ነበር። ወራሪው የጣሊያን ጦር ተሸንፎ ከተባረረ በኋላ በጥቅምት 1936 ዓ.ም በአዲስ መልክ በማስታወቂያ ሚኒስቴር ስር የስፖርት ጽሕፈት ቤት በሚል ተቋቁሞ በዚህ ጽሕፈት ቤት አማካኝነት እስከ 1940 ዓ.ም ድረስ ልዩ ልዩ የእግር ኳስ ሻምፒዮናዎችና የዋንጫ ውድድሮችም ተደርገዋል። የመጀመሪያው international ውድድር የተደረገው በጅቡቲ ከነበረው የፈረንሳውያን መርከበኞች ቡድን ጋር እንደነበርም ይገለጻል። በመስከረም 1941 ዓ.ም በጃንሜዳ ሬሲንግ ክለብ የተባለ በሚጠራው አሁን የጃንሜዳ ስፖርትና ትምህርት ማዕከል የመጀመሪያው የኢትዮጵያ ፉትቦል ፌዴሬሽን ተቋቋመ። ከዚህም ቀደም በጋራ ተሰባስበው የማያውቁት ክለቦች በጠቅላላ ጉባኤ እንዲሰባሰቡና ደንባቸውን ራሳቸው እንዲያጸድቁ መሪዎቻቸውንም ራሳቸው እንዲመርጡ የሚያስችል ደንብ አወጡ። ጥቅምት 21 ቀን 1941 ዓ.ም በነጋሪት ጋዜጣ የሕግ ክፍል ማስታወቂያ ከፊል መንግስታዊ ከፊል ህዝባዊ የሆነ የኢትዮጵያ ህዝብ ስፖርት ኮንፌዴሬሽን በማስታወቂያ ሚኒስቴር አማካይነት ተቋቋመ። ዋና ጸሐፊውም ግሪካዊ ሆኖ ተሾመ። በዚህም በዋናነት እግር ኳስን የሚመራው ድርጅት ከመንግስት በጀት ሳይመደብለት ግን የሚመራው በመንግስት በሚሾሙ የቦርድ አባላት ሆነ። በኋላም አቶ ይድነቃቸው ተሰማ ግሪካዊን በመተካት የኮንፌዴሬሽን ዋና ጸሐፊ በመሆን አገልግለዋል። አቶ ይድነቃቸው ተሰማ በአመራር ብቃታቸው ከሀገር አልፎ በአፍሪካና ዓለም እግር ኳስ ውስጥ ታላቅ ተጽዕኖ መፍጠር የቻሉ የምንም ጊዜ የኢትዮጵያ ባለታሪክ ናቸው። እስካሁን ከኢትዮጵያ እሳቸውን የደረሱበት ቦታ መድረስ የቻለ መሪም አልተገኘም። የኮንፌዴሬሽኑ የህግ አቋም በሌላው ማስታወቂያ የተቋቋመ ስለነበር ለ15 ዓመታት በዚያ ሁኔታ ቆይቶ በህዝባዊ ኑሮ እድገት ሚኒስቴር ስር እንዲሆን ተደረገ። በኋላም እንደገና ወጥቶ በባህል ሚኒስቴር ስር ሆነ። ስፖርቱ በግንቦት በ1968 ዓ.ም በኮሚሽን ደረጃ ተዋቅሮ ራሱን ችሎ ሲወጣ የእግር ኳስና ሌሎች ፌዴሬሽኖች አሁን ባለው መልኩ ራሳቸውን ችለው ተደራጁ። የኢትዮጵያ እግር ኳስ ፌዴሬሽን እንደ አውሮፓውያን አቆጣጠር በ1952 የፊፋ፣ በ1957 የካፍ አባል ሀገር በመሆን ተመዝግቧል። ለዛሬ እዚህ ጋር ስላበቃው ወልደ ሐዋርያት ዘነበ ነበርኩኝ። መልካም ምሽት።